በነገራችን ላይ የሚመስለው ኦርቶዶክስ ነህ ወይስ ፕሮቴስታንት ነህ?
ኦርቶዶክስ። ኦርቶዶክስ ነው።
በድምጻቸው አውቃቸዋለሁ ኦርቶዶክሶችን። የሚገርም ነገር ማለት ነው። እሺ ቀጥል፣ ጥያቄን አቅርብና ከዛ በኋላ እንማማራለን ማለት ነው ኢንሻአላህ።
እኔ እንኳን ለሁሱ ነበረ ጥያቄ፣ የሆነ Bible ላይ የሆነ ጥቅስ ጠቅሶ ሲያስተምራቸው እንዴት እንደዚህ ልትገልጸው እንደቻልክ ብዬ እንዲያስረዳ ፈልጌ ነበረ።
ችግር የለውም፣ ጠይቀውና አብረን እናብራራለን። እሱ ማለት አንድም ሁለትም ነን እኔና እሱ። እኔ እሱና ፒኬ በአካል ሶስት ነን፣ በምንነት ግን አንድ ነን።
ካለ ጥያቄ
እሱም ሰው ነው፣ እሱም ሰው ነው፣ ፒኬም ሰው ነው።
ያልሆነ ቅኔ እንኳን ያልሆነ እንኳን አማርኛ አትናገር።
No፣ አይ አንድ ነን ማለት ነው። በአካል ሶስት ነን እንጂ በሙስሊምነታችን አንድ ነን። ሙስሊምነታችን አንድ ስለሆነ አንድ ነን፣ አንድም ሶስትም ነን። ችግር የለውም።
እሺ አንተ አንድ ከሆናችሁ እሱ ምን እንደተናገረ ታውቃለህ ማለት ነው። ትነግረኛለህ?
የተናገረው ነገር ያው አስተምህሮታችን አንድ አይነት ነው። ችግሩ እኮ ምን ነው?
አይ ከ Bible ላይ ከ Bible ላይ የጠቀሰው ነገር አለና ያስተማረው ትምህርት አለ።
እሱ ሙስሊም ነው፣ እኔም ሙስሊም ነው።
ያንን አንተ ታውቃለህ እንዴ? አንድ ከሆነ
No፣ አንድ አይነት ነው ትምህርታችን። እሱ ሲያስተምር አብዛኛውን ስለምሰማው ትምህርታችን አንድ አይነት ነው ነው ለማለት ፈልገው። በአይነት አንድ አይነት ነው ትምህርታችን፣ አንድ አይነት ነው። በትምህርት አንድ ነን፣ በአካል ደግሞ ሁለት ነን እኔና እሱ።
እንደዛ ከሆነ እረዳለሁ። አይ እሱ እና እኔ አንድ ነን፣ ያው በአካል መለየታችን ስትለኝ ምናልባት በአእምሮም አንድ ከሆናችሁ ከመለስክልኝ።
አዎ፣ ለእሱ ያለው ሁሉ የኔ ነው፣ የኔ ያለው ሁሉ የእሱ ነው።
እኔን ያየ ወሂድን አየ።
እንደዛ ነው። አዎ፣ ብዙ ጊዜ ማለት ነው። እስከዛሬ ድረስ ከእናንተ ጋር ስረው እኔን አታውቁም እንዴ? ሁሱን ያየ እኔን ያየ። ስለምንስ ሁሱን ምን እንደተናገረ ንገረኝ ብለህ ታስጨንቀኛለህ?
የታየ
እሺ፣ ከእሱ ጋር ማውራት ትችላለህ። ስልጣንን ሁሉ አሳልፌ ሰጥቼዋለሁ። እሺ ክርስቲያን።
አይ ብቻ ግን በጎ አይመስልም አቀራረባችሁ። እስኪ
አይዞህ ችግር የለውም። እንትን ነው አንዳንዴ ፈገግታ ሱና ነው። በእኛ ሰው ማስደሰት ብዬ ነው ያደረግነው እንጂ ነቆራም ተረባም ምናምን ነገር የለውም። አንዳንድ ጊዜ ግን fun ነው፣ ነገሮችን በልስላሴ መልኩ ብንጀምረው ከሚለው አንጻር ነው። አሁን ወደ ቁም ነገሩ መግባት እንችላለን። ጥያቄን አቅርበውና ምናልባት ኡስታዝ እሱም ካለ
አይ ስልህ አሁን እንደ ሌሎቹ፣ አይ እንደ ሌሎቹ አሁን ወይ እንደ ሌሎቹ እኔም ልሳደብ ወይ የሆነ ነገር ልል ብመጣ የምሳደበው ቃላት ወይ ከቁርአን ወይ ከሆነ ነገር ከሀዲስ ላይ አጥቻ አይደለም። ግን እኔ የእሱ የተናገራት ቃል ያቺ ስላለች ያቺ አዎ ያቺ እኔ
ስድብ አይደለም፣ ማራዊ አነጋገር ሳይሆን ፍካሬ አነጋገር ነው የተጠቀምነው እንትን ለማለት እንድንግባባ ከሚለው አንጻር ነው። ስለዚህ አሁን ወደ point ኡ ግባና ኡስታዝ እሱንም መጠየቅ ከፈለክ አለ፣ ይኸው አለ፣ ታችም አለ፣ እሱንም መጠየቅ ትችላለህ። የግድ አይደለም። እኔ እንትን ማለት እኔ በተቻለኝ አቅም አንድ ላይ ለማገዝ ነው የመጣሁት እዚህ እንጂ በዋነኝነት የሚሰራው ኡስታዝ እሱ ነው እዚህ ቤት ውስጥ ገባ ሙሉ ጊዜውን እንትን የሚያሳልፈው። እኔ ደግሞ ለማገዝ ስለመጣው አሁን ደግሞ ትንሽ ላሳርፈው፣ ትንሽ እንተጋገዝ ከሚለው አንጻር ነው የመጣሁት። ስለዚህ ጥያቄውን ለእኔ ጠይቀኝና እየተናገረውን ነገር እኔ ከኔ ጋር ቀጠለ። አይ አንተ አትሆንም ሁሱን ካልከኝ ደግሞ እሺ ብዬ እችላለሁ።
ችግር የለውም፣ ችግር የለውም። እሱ እንዲመልስልኝ ነው የምፈልገው። ግን አንተም ከመለስክልኝ ችግር የለውም። ምንድነው መሰለህ ጥቅሱ ከትንቢተ ኢሳያስ ላይ ነው የጠቀሰውና ሕፃን ተወልዶልናል የሚለውን ጠቅሶ ነብዩ ነው የተወለደልን ሲል ሰማሁትና እዛ ላይ ያለውን በሙሉ ያነበበው አልመሰለኝም እና እሱ
ቅድም እንደሱ የሚል ቃል ተናግረናል።
ቅድም አይደለም ሌላ ቪዲዮ ላይ ነው የተናገርከው። ዛሬ ቀረ ዛሬ አይደለም ቪዲዮ ላይ ነው short cut ነው ያየሁት እና ሲያሳልፍ
ሙሉ ንግግሬን ምን ይላል? ድገመው።
ሕፃን ተወልዶልናል፣ አለቅነት በጫንቃው አለ፣ መንግስቱ ፍጻሜ የለውም የሚለውን እየገለጽክ አንተ እንትን እያልክ ነበር።
ከመጀመሪያው ክርስቲያኑ የጠየቀው ንግግር አለ። ለእሱ ከተመለሰለት በኋላ ያወራ ነው አለ። እስኪ ከመጀመሪያው ጀምረህ ንገረን እስኪ ምን እንዳለ።
ከመጀመሪያው አይደለም እሱ ያችን ቃል ዞሮ ተናገርካት። በትንቢቱ ኢሳያስ የተናገራት ያችን ቃል አለች ብለህ ስለገለጽካት ነው።
ዞሮ ብሎ ሂሳብ የለም። አዳምጠህ ንግግሩን መጀመሪያ አዳምጥ። ክርስቲያን ልጅ ነው መጥቶ የጠየቀው፣ ገብቶሃል አይደለ? ክርስቲያኑ ለኢየሱስ ነው ብሎ ተናገረ። ያን ጥቅስ ያን ሁሉ ተውከውና መጨረሻ ላይ እንደ ሀሳብ የተናገርነውን ነገር ይዘህ መጣ።
ኦ ለኢየሱስ እንደሆነማ ስለምናምን እኮ ነው።
እኮ አንተ ታምናለህ። ከአይሁዲዎች ይህ ትንቢት ለኢየሱስ ክርስቶስ ነው ብሎ እየተናገረ አንድ እስኪ commentary አምጣ።
ከምኖቹ?
ከአይሁዶች ከመጽሐፉ ባለቤቶች ይህ ጥቅስ ስለ ኢየሱስ ነው ብሎ የተናገረ ብሎ የሚያምን አንድ አምጣ።
ከአይሁዶች አይደለም ከኦርቶዶክስ ከክርስቲያኖች ነው፣ ከኛ ነው። እኛ ነን እንደዛ።
ስለዚህ
አይሁዶች እኮ ክርስቶስ አልመጣም ብለው የሚያምኑ ናቸው። ስለዚህ ለክርስቶስ ነው ብለው ሊናገሩ አይችሉም።
ስለዚህ የመጽሐፉ ባለቤቶች ስለ ኢየሱስ ነው ብሎ የተናገረ አንድም የለም ማለት ነው አይደለ?
አይ አንተም ዞሮ ዞሮ አንተ እኮ ለሙሐመድ ነው ብለህ የተናገርከውም አንተ ነህ እኮ።
እሱ ወደ እሱ ልመጣለን፣ ወደ እሱ ልመጣ ነው አልኩህ አይደለ? ወደ እሱ ልመጣለን፣ ችግር የለውም። መጀመሪያ ከልጁ ጋር ጉዳይ ያለ ስላነሳ ነው። ከዚያ ጀምረህ ልታወራ ስለሆነ ነው።
አሁን አዳምጠኝ። ከመጽሐፉ ባለቤቶች፣ ከተውራት ባለቤቶች ማለት ነው፣ ወይም ከኦሪት ባለቤቶች ይህ ጥቅስ ስለ ኢየሱስ ክርስቶስ ነው የሚናገረው ብለው ያምኑ ነበር ወይ? ትንቢት ከሆነ ትንቢታቸውን በደንብ ያውቁታልና ይህ ትንቢት ስለ ኢየሱስ ስለሚመጣው መሲሁ ነው ብለው ይጠብቁ ነበር ወይ? መልስ።
ይጠብቃሉ፣ እየጠበቁ ነው።
ማስረጃ አሳየን። ያ ትንቢት የተናገረው ስለ ኢየሱስ ነው ስለሚመጣው ብሎ የተናገረ አንድ ይህን ሲጠብቁ ከነበሩት አንድ አሳየን። ያላ ትልቁ ላይ ክፈት።
ይቅርታ አድርግልኝ፣ ሰው አሁን ማስረጃን አላስኩም፣ ግን እነ አይሁዶቹ እኔ በማውቀው እኔ በማውቀው
በቃ ንገረን እናንተ ንገረን እናንተ፣ እኛ እንከፍትልሃለን። የቱ ጋር እንክፈትልህ?
አይደለም፣ እኔ የምነግርህ ነገር አሁን ማለት ነው አይሁዶቹ
የምትነግረኝ ሳይሆን ማስረጃ እንድታሳየን ነው። አሁን ስላልያዝኩ ነው መክፈት ስለማልችል አልከን አይደለ? እንከፍትልሃለን፣ ችግር የለውም። ከመጽሐፉ ባለቤቶች ከራሳቸው ይህ ትንቢት ነው እንዲሁም ደግሞ ስለሚመጣው መሲሁ የተነገረ ትንቢት ነው ብሎ የተናገረ አንድ የመጽሐፉን ትርጓሜ ከሚያውቁት ከአይሁዶች እስኪ ስጠን።
አልተረዳኝም። እኔ አይሁዶችን ወክዬ አይደለም የመጣሁት። እኛ ክርስቲያኖች ብለን የምንፈታው ለኢየሱስ ነው።
ከመጽሐፉ ባለቤቶች ቆይ አንዴ፣ ትንቢት ነው፣ ትንቢትን ሲጠብቁ እንደነበረ ማስረጃ ላይ ብለህናል አይደለ? ክፈትልኝ ስለ አሁን መክፈት አልችልም አልከን። እኛ እንከፍትልሃለን። ማስረጃው የት እንደሚገኝ ብቻ ጠቁመን፣ ችግር የለውም። ይህ
የመጽሐፉ ባለቤቶች እኮ እኛም ጭምር ነን እኮ፣ አይሁዶች ብቻ አይደሉም።
ስለዚህ የመጽሐፉ ባለቤቶች የዛኔ የወረደላቸው ከሙሴ ዘመን ጀምሮ የነበሩት ይጠብቁ ነበር አይደለ?
እየጠበቁ ነው እነሱ፣ እኛ ግን መጥቶልናል።
አሁን ያንተን የክርስቲያኖችን ትርጓሜ አንዴ አስቀረውና እነሱ ሲጠብቁ እንደነበር አይሁዶች ነበሩ በክርስቶስ ዘመን አይደለም? እነዚያ ይጠብቁ እንደነበር ይህ ጥቅስ ስለ መሲሁ ነው የሚናገረው፣ ወደፊት ስለሚመጣ ከድንግል ማርያም ስለሚወለደው ብለው ያምኑ ነበር ወይ?
ሁሱዬ፣ አሁን እኔ ኦርቶዶክስ ክርስቲያን ራሴን ወክዬ ነው የመጣሁት፣ አይሁዶችን ወክዬ አይደለም።
ክርስቲያኖች ትርጓሜ አይደለም።
አንተም የተናገርከው እዛች ላይ
ቆይ አንዴ አዳምጠኝ።
እሺ።
እነዚህ አይሁዲዎች ክርስቶስን ሲያወሩት ነበር አይደለ? ተገናኝተው ፊት ለፊት ይህን ትንቢት ይዘው ይጠብቁት ነበር ወይ? ያንን ይጠብቁ ነበር ወይ? ስለ ኢየሱስ ነው የሚናገረው ብለው የመጽሐፉ ባለቤቶች።
የመጽሐፉ ባለቤቶች ሲጠብቁ ነበረ። ያመኑት አምነዋል፣ ክርስቲያን ሆነዋል። ያላመኑት አይሁድ እዛው በአይሁዶች ናቸው።
ኡስታዝ ሁሱ አንድ ጊዜ ቆይ፣
ሁሱዬ አቡ የሆነ ነገር ልጠይቃቸው እኔ በአላህ።
ቆይ፣ አትረብሽ አትረብሽ አንዴ።
አይ ግላዊ ጥያቄ ነች፣ የሆነች እንትን ፈልጌ ነው፣ ሌላ ነገር አይደለም።
እያወሩ ነው አይደለ? እኛ አሁን
እሺ፣ አፍወን አፍወን፣ እሺ አፍወን አፍወን፣ ጠብቃለሁ ጠብቃለሁ፣ አፍወን።
ክርስቲያን ይኸውልህ ኡስታዝ ሁሱ የሚልህ ምንድን ነው? ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 እና ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ አይሁዶች መጽሐፋቸውን ላይ ይሄ አማኑኤል የተባለውና ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው የሚለውን ኢየሱስ ከመምጣቱ በፊት ለማን ነው ብሎ ነበር የሚረዱት የነበረው ጥቅሱን? አሁንም ያሉ አይሁዶች ለማን ነው ብሎ ነው የሚያስቡት? ለመሲሁ ነው ብሎ ነው የሚያስቡት ወይስ ለማን ነው የሚለው ነው? ይሄ ነው ጥያቄው።
ለመሲሁ ነው፣ ለሚመጣው መሲህ ብለው ነው።
ማስረጃ ስጠን፣ ወይ ከታርገም ስጠን፣ ወይ ከሚድራሽ ስጠን፣ ወይ ደግሞ ከታልሙድ ስጠን። ከሶስቱ አይሁዶች የሚረዱበት መጽሐፍቶቻቸው comment የሚያደርጉበት መጽሐፍ አላቸው። ኢሳያስ 9:6ን comment ያደረጉበት የባቢሎን ታልሙድ አለ፣ ታርገም አለ፣ ታርገም ዮናታን አለ፣ ታርገም ኢየሩሳሌም አለ፣ ሚድራሽ አለ፣ ማብራሪያቸው አለ፣ commentary ያቸው አለ። ወይ ደግሞ አንድ rabbi በዚህ ዘመን ያለ rabbi ጥቀስና ኢሳያስ 9:6 ላይ ያለውን ለመሲሁ ነው የምንጠቀምበት ብለው እንደፈቱት የሚያሳይ ማስረጃ አቅርብ ነው ያለ ኡስታዝ ሁሱ። ካለ ታመጣለህ፣ ከሌለ ደግሞ የለኝም ትላለህ። ይሄ ነው እርሱ።
አሁን ወሂድዬ ልነግርህ እዚህ ጋር ልነግርህ የምችለው ነገር ምንድን ነው? እኔ ጋር የመጣው ሁሱ እዛ ጋር ሁሱ እየተናገረው ምንድን ነው? ለነብያችን ነው የተረጎመለት።
ይሄ መልስና መጀመሪያ ከዛ ወደ ሌላ version እንሄዳለን።
እኛ ደግሞ ክርስቲያኖች የምንመልሰው እኛ እኔ ክርስቲያኖችን ወክዬ ነው የአይሁዶችን ብለህ ካልከኝ የአይሁዶችን
ቆይ አይ ሌላ ቦታ ሂዳ No፣ አይ አይሁዶች አዎ አልክ እኮ፣ አዎ ለመሲሁ ነው ስላልክ አሁንም ኡስታዝ ሁሱ ያለው stick አድርጎ የሚጠብቀው ምንድን ነው? አይሁዲያኖች ኢሳያስ 9:6 እና ኢሳያስ 7:14 ላይ ያለውን ጥቅስ ለመሲሁ ነው፣ ለሚመጣው መሲህ ነው ብለው እንደሚጠቀሙ የሚያሳይ የታልሙድ ማስረጃ፣ የታርገም ማስረጃ እና የሚድራሽ ማስረጃ አምጣ። Even እዛ መጽሐፍ ላይ፣ ቆይ አንድ ያስጨርሰኝ ጉጬን። እዛ መጽሐፍ ላይ ከሌለ ራባዮቹ ወይም ደግሞ በዘመናችን ያሉት የአይሁዲያኖች ሊቃውንት ይህን ጥቅስ ለመሲሁ የተጠቀመበት አንድ እንትን አምጣ ነው፣ evidence አምጣ ነው። ካለ አለ ብለህ ትቀጥላለህ፣ ከሌለ የለም ትላለህ እንጂ ዝም ብለህ አሁን ደግሞ ሌላ ቦታ ላይ እየሄድክ አይደለም። ያ ደግሞ አባሮች ጨዋታ አይደለም። ትከሻ መለካካትና የሆነ እውቀት መፈታተሽ አይደለም የያዝ ነው፣ መማማር ነው የያዝ ነው። ስለዚህ አሁን አምጣና ወደዛ እንቀጥላለን አይደል? ውስጥ እሱ እንደዛ ነው አይደለም?
እኔ ሁሴ አሁን እዚህ ጋር ላስረዳ ልነግርህ የምችለው ነገር ምንድን ነው? ይሄን ጥቅስ ኢሳያስ 9:16ን አይሁዶች እየጠበቁት ነው፣ የሚመጣ መሲህ አለ ብለው እየጠበቁት ነው። እኛ ክርስቲያኖች ግን መጥቶልናል። ኢየሱስ ክርስቶስ ያ መሲህ ነው ብለን ተቀብለነዋል።
ሲጠብቁ እንደነበር ይሄን ያስረዱበት አንድ
ስለዚህ አሁንም still እየጠበቁ ነው። Still እየጠበቁ እኮ ነው እነሱ።
መሲህን እየጠበቁ ነው።
ኢሳያስ 9:16
ይኸውልህ ክርስቲያን መሲህን እየጠበቁ ነው አይደለም እኮ አይደለም ጥያቄው።
ኢሳይያስ ምዕራፍ 9 ቁጥር 6 እና ኢሳይያስ 9 16 ነበር። አርመው ራሱ ቁጥሩን ተሳስተሃል። ኢሳይያስ 7 14 ላይ ያለውን ጥቅስ the promised Messiah ለመሲሁ ነው፣ ለመሺያህ ለሚባለው ለእሱ ነው ብለው አይሁዶች ይጠብቁ እንደነበረ የሚያሳይ ማስረጃ historical evidence፣ biblical evidence፣ ከዛም ባሻገር ደግሞ Talmudic evidence አምጣ ነው ያለ። ካለ አለ በለን፣ ከሌለ የለም በለንና ወደ ቀጣዩ እንትን እዛው argument ላይ ስለማን ነው የሚያወራው ጥቅሱ የሚለው መነጋገር እንችላለን።
እዚህ ጋር እኔ አይሁድ ስላልሆንኩኝ እዛ ጋር ማስረጃ የለም እዛ ጋር ብዬ ልናገር አልችልም። እኔ ክርስቲያን ነኝ፣ ግን እንደ ክርስቲያንነቴ ያ መሲህ ክርስቶስ ነው፣ ኢየሱስ ነው።
እንደዛ ነው የሚጠብቁት ያልካ የሚጠብቁት ላልከው ነገር ማስረጃ አምጣ ወይ ደግሞ assignment ስጡኝ በል፣ የቤት ስራ ስጡኝ በል እንጂ ዝም ብለህ በጨበጣ አይደለም የምታወራው።
እቀበላለሁ። Assignment ኡን እቀበላለሁ እንደ ማስረጃ ለእኔም እውቀት ስለሚሆነኝ እየጠበቁ መሆኑን።
በተሰበሰበበት አይደለም እንዴ፣ ጨበጣ አይደለም እኮ። ከየት አመጣ ኡስታዝ እሱ ቢባል የክርስቲያን የሚባል ልጅ አንድ ቲክቶክ ላይ አለ፣ እሱን የነገረኝ ማለት የለበትም። Evidence ነው በአሁኑ ሰዓት የሚያስፈልገው። ስለዚህ ምንድን ነው ይሄ ጥቅስ ለመሲሁ ከሆነ ለመሲሁ እንደሆነ የሚያሳይ ማስረጃ አምጣ ነው። ካለ ስጠን፣ ከሌለ የለም በልና ወደ ቀጣዩ። አይ assignment የቤት ስራ ልውሰድበት በዚህ ጉዳይ ላይ ላጥና ካልክ ደግሞ አጥንተህ ትመጣለህ ማለት ነው።
የአይሁዶችን እንደ assignment ልቀበለው እችላለሁ፣ እነሱን ወክዬ መናገር ስለማልችል ማለት ነው። ክርስቲያኖች እኛ ግን ክርስቶስ ኢየሱስ ነው ብለን ነው የምናምነው። ስለዚህ
ስለዚህ assignment ውሰድ፣ assignment ውሰድ ጥቅሱን።
ስለዚህ
የአይሁዶችን ወስዳለሁ።
በቃ አይሁዶች ይህን ጥቅስ ለኢየሱስ ክርስቶስ ነው ብለው ሲጠብቁ እንደነበር እሱን
አሁንም still እየጠበቁ እንዳሉ ማለት ነው።
አሁን ይጠብቃሉ አይጠብቁም አይደለም ጥያቄው። ያን ጥቅስ መሰረት አድርገው ይህ ስለ ኢየሱስ ነው የተናገረው ይመጣልናል ብለው ሲጠብቁ እንደነበረ እሱን ነው እየጠየቅን ያለ ነው። እንደኛ እሱ ነው። ተግባባን።
ትክክል። እሱን አረጋግጥልሃለሁ። ይሄኛው ግን ለነብዩ እንደሆነ
ሁለተኛው ደግሞ ምን ብለዋል? እኛ ክርስቲያኖች ያ ጥቅስ ስለ ኢየሱስ ነው የሚናገረው ብለን እናምናለን ያልከው አይደለ?
ትክክል።
በጣም ጥሩ። ያን ጥቅስ ከአራቱ የወንጌል ባለቤቶች እንደ ጳውሎስንም ጨምርና ይህ ጥቅስ ስለ ኢየሱስ ነው የሚናገረው ብሎ የፈታ አንድ የመጽሐፍ የአዲስ ኪዳን ባለቤት አምጣ።
ምን አልከኝ?
ሰምተህ ያን ጥቅስ ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው ብሎ ያስቀመጠ አንድ የመጽሐፍ ቅዱስ የአዲስ ኪዳን ባለቤት አምጣ። አራቱንም ወንጌላት እነ ጳውሎስን ጨምራቸው።
ራሱ ነግሮናል እኮ ኢየሱስ፣ እንደውም ከወንጌል ከእነሱ ይልቅ ራሱ ክርስቶስ ነግሮናል እኮ።
በጣም ጥሩ። ጥቅሱን አንብበውና ከዛ ኢየሱስ ክርስቶስ የተናገረበትን ይህ ትንቢት ስለ እኔ ነው የተናገረ ያለበትን ትሰጠናለህ። ጥቅሱ ምን ይላል?
መጽሐፍ እያወጣሁ ነው የምነግርህ።
ጥቅሱን አንብበውና
አንዴ ግን አሁን እኔ ጋር ሀሳቡ ተቀየረ። እርሳችን
አልተቀየረም፣ ችግር የለው። ወደ እሱ እንሄዳለን።
እኔ ልጠይቅ የገባሁት እዚህ ጋር የገባሁት አንተ ጋር የገባሁት ይሄን ላስረዳ አይደለም።
ወደ እሱ እንሄዳለን። አሁን እሱ ነበር ታውቃላችሁ፣ እኛ ክርስቲያኖች እናምናለን ብሎ ሊሄድ ነበር።
ብነግራችሁ
ላ ክርስቲያኖች ራሱ የአዲስ ኪዳን ባለቤቶች ራሱ አያምኑም። ይሄ እምነት የእናንተ የክርስቲያኖች የራሳቸው ብቻ እንጂ የአዲስ ኪዳን ባለቤቶች ጋር ይሄን ጥቅስ ለኢየሱስ ክርስቶስ ነው የተነገረው ብሎ የተናገረ አንድ የተምሳሌት ልታመጣ አትችልም።
አንዴ ይቅርታ አስቀየርከው ርዕሱን እኮ። አሁን ስለ ነብዩ ይህች ናት ያልከኝ።
አልተቀየረም። አሁን ወደ እሱ እንሄዳለን። ነገር ግን ክርስቲያኖች እንደዚያ ነው የምናምነው የአዲስ ኪዳን ባለቤቶች ስላልክ ከአዲስ ኪዳን ጸሐፊዎች ይህን ጥቅስ አምጥቶ ለኢየሱስ ክርስቶስ የተነገረ ትንቢት ነው ያለ ማቴዎስም ይሁን ማርቆስም ይሁን ሉቃስም ዮሐንስም ወይንም ጳውሎስንም ጨምርና አንድ ልታመጣ ትችላለህ ወይ?
እኔ ሁሎች የተናገሩትን ማመጣልሃለሁ፣ ራሱ ክርስቶስ የነገረን ማመጣልሃለሁ። ግን እዚህ ጋር
ስለዚህ ትንቢቱ ምን ይላል? እነሆ ወንድ ልጅንም አንድ ያዳምጥሽ።
ርዕስ አታስቀይር። አዎ።
እነሆ ሕፃን ተወልዶልናል ይላል አይደለ? አለቅነትም በጫንቃው ላይ ተደርጎልናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል ይላል። ይሄን ጥቅስ ጠቅሶ ስለ ኢየሱስ ክርስቶስ ነው የተነገረው ብሎ ያስቀመጠ ይሄን ትንቢት ያስቀመጠ አዲስ ኪዳን የአዲስ ኪዳን ባለቤቶች አንድ አምጣ እስኪ። ማነው?
ሺህ ደረድርልሃለሁ እሱዬ፣ ሺህ ደረድርልሃለሁ። ግን አንዴ ርዕስ አታስቀይረኝ።
ሺህ ሳይሆን አንድ ስጠን። አንድ።
ርዕስ አታስቀይረኛ። ስለ ነብዩ እኔ ልጠይቅ ነው የመጣሁት።
አልቀየርንም፣ ወደ እሱ እንመጣለን። ይሄን አንተ ለክርስቲያኖች እኛ ስለምናምንበት ነው ስላልክ ክርስቲያኖች ራሱ እንደማያምኑበት ላስረዳ ስለፈለግኩ ነው። አሁን ይሄን ትንቢት ለኢየሱስ ክርስቶስ ነው የተናገረው ብሎ ያስቀመጠ የአዲስ ኪዳን ባለቤት አንድ አምጣ።
ምንም እኮ ወዲያ እነሱ ሰባኪያን ሰበኩት ሳንደርስ ክርስቶስ የተናገረበት ሳንደርስ ገና ቅዱስ ገብርኤል
የተናገረበት ስጠን፣ ችግር
ገና ቅዱስ ገብርኤል ለድንግል ማርያም ሲያበስራት እሱ እዚህ ጋር አሁን ነብዩን ትንበያውን ተናግሮ ነው እንትን ያለው። ልጅንም ትወልጃለሽ እሱም ቅዱስ ነው ብሎ የተናገረ እዚህ ጋር የተናገረውን ጽሑፍ ነው የተናገረው ማለት ነው። ወዲያ ሳንደርስ ማለት ነው።
በጣም ጥሩ። እዛ ጋር የተናገረውን ጽሑፍ እዛ ነው የተናገረው አለ። አሁን እናውጣውና ታሳየናለህ።
የሚያወጣልህ ኢሳያስ 9:6 ላይ ያለው ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ሕፃን ኢየሱስ ስለመሆኑ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ ነው የምታመጣው። አንድ ጥቅስ ነው የተባልከው።
ኢሳያስ ያሽ ይታያል። ክርስቲያን hello፣
ይታየኛል። አዎ።
አንብበው።
አንብቤያለሁ።
እንድንሰማ እኮ ነው። ይሄን አንብብና ከዚያ ይሄን ጥቅስ አዲስ ኪዳን ላይ ለራሱ እንደተነገረ ኢየሱስ የተናገረበት አለ እያልከን ነው። ከራሱ ከኢየሱስ ሰጣቸዋለሁ እያልከን ነው። እሱ እንድታሳየ ነው።
ትክክል።
አንብበው ምን ይላል?
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለ ቅዱስ ገብርኤል እዚህ ጋር ይህን
ጨርስ ጨርስ፣ እስከዚህ ድረስ።
ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ።
አዎ፣ ይሄ ትንቢት ለኢየሱስ ክርስቶስ እንደተነገረ የተናገረው ማን ነው?
ምንም ወደ ሌላ ወደ የትም ሊሄድ የማይችል ጥቅስ እኮ ነው እኮ ለኢየሱስ ካልሆነ በስተቀር።
እኮ የት ነው የምንሄደው ታዲያ? የት ልሂድልህ? አሁን ይሄ ጥቅስ ለኢየሱስ ክርስቶስ እንደተነገረ የተቀመጠበት አዲስ ኪዳን የቱ ጋር እንሄድ?
ሙሉ አዲስ ኪዳን ስለዚህ ነው የሚያወራ እኮ ሁስዬ። ግን አሁን ያንን መልስልኝ አንተ።
ሙሉ አዲስ ኪዳን ብሎ ሂሳብ የለም። የቱ ጋር ነው ይህ ትንቢት ለኢየሱስ እንደተነገረ የተቀመጠው አዲስ ኪዳን ላይ?
ሙሉ አዲስ ኪዳን የተመሰረተው በዚህ ጥቅስ ነው። በቃ ማለት ራሱ ደፍሬ ይችላል። በዚህ ጥቅስ ነው።
ዝም ብሎ በጨበጣ ነገርማ ወሬ አይሆንም። ራሱ አሁን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በእነዚህ በአራቱ ስሞች ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ለኢየሱስ ነው ብሎ የተናገረ የአዲስ ኪዳን ጸሐፊ ወይም ነቢይ ወይም ደግሞ መልአክ ካለ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ አንድ ጥቅስ አውጣና አምጣ የተባልከው። አሁን በጨበጣ ሙሉን የሚያወራው እንደዛ ነው አልክ። የት አንድ ጥቅስ እንኳን የለም። ኢሳያስ 9:6 ላይ ያለው ለኢየሱስ ነው የሚል ነገር
ሙሉ ጥቅስ አለ። ሙሉ
አምጣ፣ አንድ ጥቅስ አምጣና ኢሳያስ 9:6 ላይ ያለውን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ለኢየሱስ ነው። ኢሳያስ 9:6 ላይ ያለው ፍጻሜውን ያገኘው በኢየሱስ ነው የሚል ማስረጃ አንድ ጥቅስ አምጣ ነው የተባልከው። ጨበጣ ነው፣ አየር ላይ ነው ያለው። እንዳለ የምታወራው ነገር ምናባዊ ነው፣ ነባራዊ አይደለም። አንድ ጥቅስ ነው የተባልከው።
አሳያለሁ ወሂድዬ፣ ግን እዚህ ጋር እንትን አለብኝ።
በትልቁ አድርገው ኡስታዝ፣ እሱ በትልቁ አድርገውና አንድ ጥቅስ ነው የተባልከው። አንድ ጥቅስ ሙሉን ነው ያልከው። አንተ አንድ ጥቅስ ነው እኛ የምንፈልገው። ኢሳይያስ 9:6 ላይ ያለው ለእከሌ ነው ብሎ መጽሐፉ አዲስ ኪዳን ላይ ያብራራበት አንድ ጥቅስ አንድ።
መልአኩ ያበሰረውን አንዴ አንዴ ላስረዳ። አንዴ ቆይ።
እሺ።
መልአኩ ያበሰረውን ብቻ ላሳይና ሌላው ይቅርብን ማለት ነው። አንዴ።
አምጣው።
እሺ፣ ጆን እስከዚያ ድረስ ያወራ መሰለኝ። እሱ እንትን ብሏል፣ pause ብሏል። ጆን አለ? ዮሐንስ፣ ጆን፣ አሎ።